ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ለቻናሌ አዲስ ሆናችሁ ቅድሚያ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። ቀጥታ ወደ ሰዓቱ መረጃ ይሸጋገራለሁ። የሰዓቱ መረጃ አንደኛው ወደ ወልቂጤ ይወስደናል። ወልቂጤ ማለት ወደ ማዕከላዊ ኢትዮጵያ የምትገኝ ከተማ ነች። ጉራጌ ዞን ነው። እናም ከዚህ በፊት በጉራጌ ዞን ውስጥ በወልቂጤ ከተማ የአንድ ፖሊስ ጣቢያ መዘረፉ ይታወቃል። ከዛ ፖሊስ ጣቢያ መዘረፍ ጋር በተያያዘ ከጉዳዩ ጋር ችግር ወይም ደግሞ የተጠረጠሩ፣ በወንጀሉ የተጠረጠሩ ግለሰቦች በቁጥጥር ስር የዋሉ ምርመራ የተደረገባቸው እንደሆነ የዞኑ ፖሊስ ኮሚሽን ፖሊስ ጣቢያ ፖሊስ ኮሚሽን ቢናገርም እስካሁን ድረስ ግን በእርግጥ ማን ነው የዘረፈው፣ እነማን ናቸው፣ በምን ሁኔታ ነው የዘረፉት የሚለው እስካሁን ድረስ አልተደረሰበትም። ምናልባት ከዚህ ጋር በተያያዘ አዲስ መረጃ የምኖር ከወጣ ለእናንተ ለውድ የ YouTube channel ቤተሰቦቼ የማደርስላችሁ ይሆናል። አሁንም እዛ አካባቢ ላይ አንድ ተጨማሪ ክስተት ተከስቷል። በወልቂጤ ዩኒቨርሲቲ ላይ አንድ ተማሪ በተኮሰው ከፈተው ተኩስ በመምህራንና በተማሪዎች ላይ ተኩስ በመክፈቱ የተወሰነ መለስተኛ ድንጋጤ እንደፈጠረና ከመምህራኖች ራሳቸውን ለማስመለጥ ከፎቅም ጭምር ሲዘሉ እንደነበረ አካባቢ ላይ የሚወጡ መረጃዎች ያመላክታል። እንዲሁም ደግሞ በተማሪዎችም ራሳቸውን ለማስመለጥ ከፍተኛ ጥረት ሲያደርጉ በወቅቱ በቦታው የነበረ የአይን እማኝ እንደገለጸው ከሆነ በርካታ ተማሪዎችና መምህራን ራሳቸውን ለማስመለጥ ጥረት ሲያደርጉ ነበረ። ነገር ግን ከእሱ ጋር በተያያዘ የተወሰኑ ሰዎች ቢጎዱም ያን በሰው ሕይወት ላይ ጉዳት አላደረሰም ተብሏል። እንግዲህ እሱ ጋርም ከተያዘ አዳዲስ የሚወጡ መረጃዎች ካለ የማጋራላችሁ ይሆናል። ይህ እንግዲህ ከዚህ ይሄ ነገር በዞኑ ሶስተኛ ጊዜ ነው የተከሰተውና በተለይም ከህገወጥ የጦር መሳሪያ ቁጥጥር ጋር በተያያዘ የክልሉ መንግስት፣ የማዕከላዊ ኢትዮጵያ ክልል መንግስትና እንዲሁም ጉራጌ ዞን በሚገባ በሰፊው መስራት አለበት እንጂ እንዲሁም ማንኛውም ሰው እየወጣ በተለይ የመንግስትን ተቋም መዝረፍ፣ በተለይም ፖሊስ ጣቢያ ማለት እጅግ በጣም ወሳኝ ተቋም ካሉት ወሳኝ ተቋማቶች አንዱ ነው እና የወንጀለኞቹ በተለያዩ ወንጀል የተጠረጠሩና እንዲሁም ደግሞ ወንጀል ከመከላከል አንጻርም ብዙ ስራዎች የሚሰሩበት ተቋም ነው። ይህ ደግሞ ተቋም ደግሞ ለዝርፊያና ለንጥቂያ በጎበዝ አለቆች፣ በተለይ ከህግ በላይ ነኝ ብሎ በሚያስቡ አካላቶች ለዝርፊያ የሚዳረግ ከሆነ እጅግ በጣም አስቸጋሪ ይሆናልና ከዚህ በፊት ቀቤና ወረዳ ላይ እዛው በወልቂጤ አካባቢ ላይ እንደ ተመሳሳይ ዝርፊያ ተፈጽሟል። ይህ ነገር በፍጹም የዞኑና እንዲሁም ደግሞ የክልሉም እንዲሁም የሀገራችንን መንግስትም ለአካባቢው ትኩረት በመስጠት ህገወጥ ጦር መሳሪያዎችን ከመቆጣጠር አንጻር በሰፊው መስራት እንዳለበት እና እንዲሁም ደግሞ በአጥፊዎች ላይ፣ ከዚህ ተመሳሳይ ድርጊት ላይ በተሰማሩ አጥፊዎች ላይ እጅግ በጣም ጠበቅ ያለ እርምጃ መውሰድ እንዳለበት ለመጠቆም እወዳለሁ። ሁለተኛው መረጃ ደግሞ ቀጥታ ወደ ደቡብ ኮሪያ ሲኦል ይወስደናል። ደቡብ ኮሪያ ሲኦል ዋና ከተማ ነው። ደቡብ ኮሪያ ዋና ከተማ ሲኦል፣ እንዲሁም ደግሞ የሰሜን ኮሪያ ፒዮንግያንግ ነው የሚባለው እና ደቡብ ኮሪያ ከሰሞኑ አንድ ትልቅ event ታዘጋጃለች። ይህም South Korea Africa relationship ወይም ደግሞ የግንኙነት ዙሪያ ላይ የተለያዩ ከዚህ በፊት በየዓመቱ ስብሰባዎችን ታካሂዳለች። ይህም በአፍሪካና በደቡብ ኮሪያ መካከል ስላለው ግንኙነት ለማጠናከር ተብሎ የሚደረግ ግንኙነት ነውና ይሄ እንግዲህ ቱርክና አፍሪካ እንዲሁም ደግሞ ፈረንሳይ፣ እንግሊዝ፣ ሁሉም የአውሮፓ ሀገሮች እንዲሁም ደግሞ የምስራቅ ኤዥያ ሀገሮችም አፍሪካ ጋር ሰፊ ቁርኝት ያላቸው ሀገሮች ናቸውና በዚህ ስብሰባ ላይ ከተጋበዙት መካከል አንዱ የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸውና ዶክተር አብይ አህመድ ከባለቤታቸው ከቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ደቡብ ኮሪያ ሴኡል ሲደርሱ ደማቅ አቀባበል ተደርጎላቸዋል። እዚህ ጋርም ደግሞ በሌላኛው angle እጅግ በጣም ምስራቅ አፍሪካ ላይ አነጋጋሪ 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 ፕሬዝዳንት ማለትም አምባገነን ብሎ በብዙዎች ቢተችም በሌሎች ደግሞ በሀገሪቷ ሕዝብ ዘንድ በጣም በሰፊው የሚወደዱት ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በአንድ መድረክ ላይ ሊገናኙ ነው።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ እና የኢሳያስን መገናኘት ምንድን ነው አዲስ የሚያደርገው ከተባለ፣ እንደሚታወቀው በተለይም ኢሳያስ በኢትዮጵያ ላይ በርካታ ፍላጎቶች ነበሩ። ነገር ግን ያንን ለማሳካት ቅድሚያ ህወሓትን ለማጥፋት በሚል ከህወሓትና በኢትዮጵያ መንግስት መካከል የነበረውን ጦርነት የኢትዮጵያን መንግስት በማገዝ የኤርትራ ጦር ወደ ኢትዮጵያ ገብቶ ህወሓትን ከፋኖ ጋር በመሆን ለመውጋት ሙከራ ማድረጉ ይታወቃል። ያም ሆነ ይህ በእርግጥም ኢትዮጵያ መንግስትና ደግሞ በህወሓት መካከል የነበረው ግጭት ወይም ደግሞ አለመግባባት በኦሉሴጉን ኦባሳንጆ አማካይነትና እንዲሁም በአፍሪካ ህብረት አማካይነት እንዲሁም በሌላ angle በእጅ አዙር በአሜሪካን ጥረት ሁኔታው በእርቅ እንዲያልቅና በስምምነት እንዲያልቅ በፕሪቶሪያ ላይ ስምምነት ላይ መድረሳቸው ይታወቃል። በዚሁ ጉዳይ ላይ ኢሳያስ አፈወርቂ ደስተኛ አይደለም። ምክንያቱም inclusive አይደለም፣ እኔም መገኘት ነበረብኝ፣ እኔም ይመለከተኛል ሲባል አይ እንግዲህ በኢትዮጵያና የህወሓት መካከል የተፈጠረው አለመግባባት የሀገር ውስጥ ጉዳይ ነው እንጂ የኤርትራን መንግስትን አያካትትም በማለቱ በወቅቱ ምናልባትም የኢትዮጵያን መንግስት ለማገዝ የገባው የኤርትራ መንግስት more ደግሞ የኢትዮጵያ መንግስትና ህወሓት በመታረቃቸው ቅሬታ ውስጥ ገብቶ ከዛ ወዲህ የኢትዮጵያና የኤርትራ ግንኙነት silent ሆኖ ነበረ። እንግዲህ ከዚህ በፊት በጣሊያን መገናኘታቸው ይታወቃል። ጣሊያን ቢገናኙ ያን ያክል የረባ ነገር agreement ላይ ሳይደረሱ normally እንደ ማንኛውም friendly ሀገሮች ተጨባብጦ ሰላም ሰላም ተባብሎ ነው የተላለፉትና አሁን ላይ ግን ምናልባትም በደቡብ ኮሪያ ሴኡል ላይ ተመሳሳይ ሁኔታ ምናልባትም በሰፋ ባለ ጉዳይ በተናጠል ውይይት ያደርጋሉ ወይስ የሚለው ተጠባቂ ነው። እንግዲህ ኢሳያስ አፈወርቂ በነገራችን ላይ በዚሁ በማኩረፍ ነው ይመስለኛል በአልጀርስ ስምምነት መሰረት ባድሜና ባድሜ የኔ ነው በማለት ባድመን ሙሉ በሙሉ ወደ ኤርትራ ግዛት እንዳካለልና ኢሮብ ግዛቶች ግዛት በሙሉ በሙሉ ኢሮብ ወረዳውን ሙሉ በሙሉ ወደ ኤርትራ አዙሮ የኤርትራ ኃይል እዛው አካቶ እንደነበረ ይታወቃል። አሁን ላይ ደግሞ ከዛም ባሻገር የኢትዮጵያ መንግስት ለህወሓት ህጋዊ እውቅና እንዲሰጥ የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ መልክ ህወሓት እንደነበረ እንዲቀጥል፣ ህወሓት በፓርቲነት እንዲቀጥል more የሚያስችል ህግ በማጽደቁ ይህ በዚሁም ሁኔታ more ኢሳያስ ደስተኛ አይደሉም። እናም ኢሳያስ ከዛ ባሻገር ደግሞ የህወሓት ከታጠቀው ኃይል ጋር ሙሉ በሙሉ አሁን ባለበት ቦታ ላይ ሆኖ ይህንን ነገር ስለሚያደርግ ኤርትራ ከፍተኛ ስጋት ተደቅኖበታል። ይህ ነው እንግዲህ ባለፈው በ33ኛው ዓመት የነጻነት በዓሉን ሲያከብር ኤርትራ በጦርነት ቀጠና ወይም ደግሞ ጦርነት አንዣቦባታል። ስለዚህ እኛ ማንኛውም ውጊያ ማንኛውም አካል እኛም ቢወረን ለመመለስ ዝግጁ ነን በማለት በመግለጹና እንዲሁ ከማን ጋር ሊሆን ይችላል የሚለውም በቀጥ ምናልባትም ዝግ አድርጎ ነገር ግን ኤርትራ ከባድ ጦርነት ተደቅኖባታል እያለ በማውራቱ ለዓለም ሚዲያዎች ፍጆታ መሆኑ ይታወቃል። ምናልባትም ይህ ነገር ሁሉ ከንቱ ሆኖ የኢትዮጵያና በኤርትራ መካከል አሁን ለጊዜው የተፈጠረው ኩርፊያ እዛው ሴኡል ላይ በሌሎች ሀገሮች በተገኙበት ወይም በተናጠል ውይይት ይሁን ወይም ደግሞ ወደ ማጥበብ ይመጣሉ ወይስ ደግሞ እንደነበሩ ደግሞ በዛውም በአፍሪካ ጉዳይ ላይ ተወያይቶ ተመልሶ ይመጣሉ የሚለው more ተጠባቂ ነው የሚሆነውና እንግዲህ የሁለቱ መሪዎች የአፍሪካ ቀንድ ሀያል ለመሆን ጥረት የሚያደርግ ቢሆንም አሁንም ድረስ ኢሳያስ እጅግ በጣም ብልጥነት በተሞላበት መንገድ ምናልባትም ምን እየሰራ እንደሆነ ምንም ባይታወቅም በተለይም በሶማሊላንድና በኢትዮጵያ መካከል የተፈራረሙትን የወደብ ስምምነት ጉዳይ ላይ ሳይደግፍም ሳይቃወምም እስካሁን ድረስ ነገሩን በዝምታ በማቆየቱ ምናልባትም ወደ ሶማሌላንድ ድጋፍ አሳይቶ ኢትዮጵያን ደግሞ በሌላ angle ይክዳታል ወይስ ደግሞ ኢትዮጵያና በኤርትራ መካከል ያለው ግንኙነት እንደነበረ ይቀጥላል የሚለው በቀጣይ ተጠባቂ ነው የሚሆነውና በእርግጥም አሁን ላይ ከኢትዮጵያ ወደ አስመራ እንዲሁም ከአስመራ ወደ ኢትዮጵያ የሚደረጉ በረራዎች አልቆሙም። ሁሉም በረራዎች እንደነበሩ ናቸው። ነገር ግን ድንበሮች አሁን ላይ ዝግ እንደሆኑ ነው ያለን መረጃ የሚያመላክተው። በአጠቃላይ በደቡብ ኮሪያ ሴኡል ላይ ከዛ ምን ይዞ ይመጣሉ፣ ምን አዳዲስ መረጃዎች ይሰማሉ የምለውን ምናልባትም ከአንድ ቀን ወይ ከ2 ቀን ቆይታ በኋላ የሚታወቅ ይሆናል። በአጠቃላይ ለኢትዮጵያም ለኤርትራም ሰላሟን ይመኛለሁ፣ ለአፍሪካም ሰላሟን ይመኛለሁ፣ ለዓለም ሕዝብ በሙሉ ሰላሙን እየተመኘው የዛሬውን ፕሮግራምን በዚሁ ያበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር እንሰንብት። ለቻናል አዲሱ ናችሁ፣ ቻናልን subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። መልካም ቆይታ።